ኢራን anti Western ነች፣ anti Semitic ወይም anti እስራኤል ነች። ሄዝቦላ አሁን ያለውትን መሳሪያ ከተጠቀመ በጣም የከባድ ነገር ነው የሚሆነው። እስካሁን ድረስ እንግዲህ አረብና እስራኤል ወደ አራት ጊዜ ጦርነት አካሂደዋል። ከ1948 ዓ.ም፣ 1953፣ 1967፣ 1973 ዓ.ም። እንግዲህ እንደ አጋጣሚ በታሪክ አራቱንም ጦርነቶች እስራኤል ነች ያሸነፈችው።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሀገር ሚዲያን እየተከታተላችሁ ነው። ጥላሁን አክሊሉና አማሃ ደገፋ ወቅታዊ ጉዳዮች ላይ አንዳንድ ነገሮችን ለማነሳሳት እዚህ ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ከኛ ጋር ነው። ጥሌ እንዴት ነው?
ሰላም ነኝ፣ እግዚአብሔር ይመስገን።
ሰሞኑን ከሀገራዊ ጉዳዮች ወጣ እንድንል የሚያስገድዱን ዓለም አቀፋዊ ጉዳዮች እየተፈጠሩ ነው። በተለይም በእስራኤል፣ ኢራን፣ ሊባኖስ አካባቢ ያሉ ጉዳዮች በተለይ ሄዝቦላም የሚባለውም ቡድን የተካፈለበት ጭምር ነው። አሜሪካን ከዚህ ብዙ ሩቅ አይደለችም። እንደነዚህ ያሉ ሁኔታዎች ተከስተዋል። በጣም አስጊ ሁኔታዎች አሉ። ምናልባት የዓለም ጦርነት ሊጀመር ይችላል እያሉ የሚሰጉ ሰዎችም ሁሉ አሉ። በጣም ትልቁ ስጋት ወደ ሙሉ ጦርነት ደረጃ ሊገቡ ይችላሉ እነዚህ ሰዎች የሚል ነው የመጀመሪያው ትልቁ ስጋት። ምክንያቱም እስራኤል በተወሰነ ደረጃ ውስን ቢሆንም የእግረኛ ሰራዊት ዘመቻም ደግሞ ጀምራለች። የሐሰን ራምላህ ነው እንደዚህ የሚባለው ነስረላህ የሚባለው የሄዝቦላህ መሪ መገደሉና ኢራን ደግሞ ለዚህ የመልስ ምት የሚሆኑ ሚሳኤሎችን የእስራኤል ከተሞች ላይ ማዝነቧ ሁኔታውን በጣም አሳሳቢ አድርጎታል እና ይሄኛውን ደግሞ ለመቀልበስ እስራኤል ልትወስዳቸው የምትችላቸው እርምጃዎችም ደግሞ በጣም በስጋት ነው የሚታዩት።
ሐሰን ነስረላህ።
የእስራኤል የአየር ድብደባ የሚያሰጋቸው ኢራንና ሊባኖስ ብቻ አይደሉም፣ በርካታ የአረብ ሀገራት ይሄ ጭምር ያሰጋቸዋል። እና በታሪክም እንደምናውቀው በስድስቱ ቀን ጦርነት እንደዚህ እንደሚባሉት የአረብ እስራኤል conflict ነበር ይታወቃል። ግማሽ ምዕተ ዓመት አለፈው በፈረንጆች ምናልባት 1967 አካባቢ የተደረገ ጦርነት ነው። ያንን የሚያስታውስ አይነት ሁኔታ ውስጥ እየገባን ያለ ይመስላል። ምንድን ናቸው አንድምታዎቹ? አሁን ያለንበት ሁኔታ እንዴት ነው?
በጣም ከባድ ነው። እንግዲህ መካከለኛው ምስራቅ ወይም Middle East በሚል የሚታወቀው area አብዛኛው አረብ ሀገሮችና እስራኤል የሚገኝበት ቀጠና በግጭት፣ በፖለቲካ ቀውስ፣ ባለመረጋጋት፣ በጦርነት የሚታወቅ ስፍራ ነው። አሁንም ይህ ቦታ በጣም በተባባሰ ጦርነት እንዲሁም አዲስ የጦርነት ምዕራፍ ከፍቷል ማለት ይቻላል። Almost ባለፈው ዓመት በ2024 23 ጥቅምት 7 ነው ሐማስ እንግዲህ በእስራኤል ላይ መጀመሪያውን ጥቃት የከፈተውና ወደ 240 ሰዎች ላይ አግቶ ለዚህ ምላሽ እስራኤል በጀመረችው ጥቃት almost ወደ 40 ሺህ በላይ ፍልስጤማውያን ማለቃቸው፣ በርካታ ሺዎች መቁሰላቸው እና ብዙ ውድመቶች በከተማዎች ላይ ማለትም በጋዛ ከተማ ማውደሙ ይታወቃል። ይሄ በእንዲህ እንዳለ እንግዲህ በሰሞኑ ደግሞ አዲስ የጥቃት አቅጣጫ፣ አዲስ የጦርነት ሁኔታ በዛው መካከለኛው ምስራቅ ላይ ተከፍቷል። ይህም እስራኤል በሐማስ ላይ እያካሄደ ያለው ጥቃት እንዳለ ሆኖ አዲስ የጥቃት አቅጣጫ ደግሞ ከሂዝቦላና ከኢራን ጋር ከፍቷል ማለት ነው። በተለይም እነዚህ ፔጀሮችና የመስክ መገናኛ መሳሪያዎች ፔጀሮችና walkie-talkie በእጅ የሚያዙ እንትኖች የሂዝቦላ አባላት ላይ ከፈነዳ በኋላ ብዙ ሰዎች ማለቃቸው ተከትሎ እንደገና የአየር ድብደባ አካሄደች። በአየር ድብደባ ደግሞ በጣም ወሳኝ የሆኑ የሄዝቦላ አመራሮችን፣ ኮማንዶዎችን ለምሳሌ ኢብራሂም አቂል የመሰለ የጦር ኮማንደር፣ እንደገና ደግሞ መሐመድ ዋሂብ የተባለ፣ ከዛ በኋላ ነው እንግዲህ ሐሰን ነስረላ የተባለውን የዋናውን የሄዝቦላን መሪ የገደለችው ባለፈው ጥቅምት ማለት ነው መስከረም 17 ማለት ነው። ይህም በአየር ጥቃት በተካሄደ ጥቃት ነው። ይሄ ግለሰብ የት ቦታ እንዳለ የት ቦታ እንደሚኖር አይታወቅም። ብቅ እያለ ብቻ በቴሌቪዥን መግለጫ ከመስጠት ውጪ የት ቦታ እንዳለ አይታወቅም ነበር። እስራኤል ግን በጣም በተራቀቀ የስለላ ቴክኖሎጂ በመጠቀም፣ የሞሳድ የስለላ ቴክኖሎጂ በመጠቀም ይህን ሰውዬ target አድርጋ ከሰባት ዋና ዋና የሄዝቦላ አመራሮች ጋር ገድለዋለች እና በጣም በዶዘን ወይም ከደርዘን በላይ የሚሆኑ የሄዝቦላ እንትኖች አመራሮች ላለፉት 3 ወራት ተገድለዋል። የሂዝቦላ ብቻም ሳይሆን የሐማስ አመራሮችም፣ ዋና የፖለቲካ ክንፍ መሪው የሳሄል አልአሩሪ deputy የሐማሱ፣ እንደገና ዋናው ደግሞ ኢስማኤል ሀኒዮ የተባለው ሰው በእስራኤል ድሮንና የአየር ጥቃት ተገድለዋል። ከዛ በፊት እነ መሐመድ ዳይፍ እና ራፋ ሳልማ የተባሉት የሐማስ አመራሮችም ተገድለዋል። በአጠቃላይ ዋና ዋና አመራሮችን አሁን በሐማስ በኩል ዋናው የፖለቲካ አመራሮች ሁለቱም ተገድለዋል። Deputy ውም ተገድለዋል፣ ዋናውም ተገድለዋል። በዚህ በኩል ደግሞ የጦር ኮማንደሮችና አሁን ኢብራሂም አቂል የሚባለው የጦር ኮማንደር በ1980 ዓመተ ምህረት፣ በ1983 ዓመተ ምህረት በአሜሪካ ኤምባሲ ላይ ፈንድቶ የአሜሪካ ኤምባሲ በማፈንዳት ለ250 ሰዎች መሞት ዋና ተጠያቂ ነው። በጣም አሜሪካን በአሸባሪነት ፈረጀችው፣ ሲፈለግ የነበረ ሰው ነው። እስራኤል አድና እንግዲህ አዲስ የጦርነት ስልት ነው ያሉት፣ አዲስ የማጥቃት ስልት ብሎ ነው የተናገሩት የመከላከያ ኃይሉ። በዚህ ጦርነቱ እንግዲህ ማን ነው የጥቃቱ ሁኔታ ስትመለከተው እስራኤል በጣም ፈጣን የሆነ እንቅስቃሴ ነው እያካሄደች ያለችው ባለፉት 2-3 ሳምንታት ወደዚህ ማለት ነው። እንደገና በቀደም ደግሞ በደቡብ ሊባኖስ በቤሩት ገብታ የእግረኛ ጥቃት ጀምራለች። ከሐማስ ጋር፣ ከሂዝቦላ ጋር የእግረኛ ማለት ሂዝቦላ ለማጥራት የምታደርገው የእግረኛ ጥቃት ጀምራለች። ኢራን በበኩሏ እንግዲህ ኢራን እንደሚታወቀው ሂዝቦላን ያደራጀች፣ ያስታጠቀች፣ ዋና የ financial fund የምታደርገው ኢራን፣ ቀጥላ ሶሪያ ነች። ሂዝቦላ የሺአይት ሙስሊም ተከታይ ነው። ልክ እንደ ኢራን ማለት በአረቡ ዓለም የሱኒና የሺያ የሚባል እንዳለ ታውቃለህ። የሺያ ሙስሊም እምነት ተከታይ ነው ሂዝቦላ። ይሄ ሐሰን ናስረላም ለ30 ዓመታት ያክል ሂዝቦላን ሲመራ የነበር ጠንካራ የጦር መሪ ነበረ። ጠንካራ የፖለቲካ መሪ ነበረ። እስራኤልን አላፈናፍን ያለ ሰው ነበር እና ከዛሬ 15 20 ዓመት በፊትም እስራኤል ከያዘችው የደቡብ ሊባኖስ እንድትወጣ ያደረገ እና በ2002ም ላይ በእስራኤል ላይ ከባድ ጥቃት ያደረገ ሰው ነው። እስራኤል አጥብቃ የምትፈልገው ሰው ነው ባለፈው የገደለችው ማለት ነው። እንደውም አላመኑም የሂዝቦላ አባላት፣ ሌሎች ኃላፊዎቹ። እሱ አርብ ተገድሎ ቅዳሜ ነው እነሱ መገደሉን ያረጋገጡት በእስራኤል የአየር ጥቃት ማለት ነው። እና ከዚህ ጋር በተያያዘ ኢራን ለዚህ ሰው መገደል እንደገና ደግሞ ለአሩሪ ማለትም ለእስማኤል አሩሪ መገደል፣ እስማኤል አሩሪ ቴሄራን ውስጥ ነው የተገደለው፣ የሐማሱ የፖለቲካ ዋናው መሪ ማለት ነው። እና ናስረላም ደግሞ እዚያ ቤሩት ውስጥ ነው የተገደለው። እንደገና የእስላሚክ ዘብ አብዮታዊ ዘብ መሪም ሸረፈዲን የሚባለው እሱም አባስ ሸረፈዲን የሚባለው እሱም መገደሉን አስመልክታ ሌሎችም ኮማንደሮች አመራሮች መገደላቸውን አጸፋዊ ወደ 200 የሚሆኑ ሚሳይሎችን ለቃ ነበር ከማክሰኞ ምሽት መሰለኝ። እና ከ200 ሚሳይሎች እንግዲህ ምንም የኢራን እስላሚክ አብዮታዊ ዘብ ኢላማቸውን መትተዋል ነው ያለው። ነገር ግን እስራኤል እንዳከሸፈችው ሙሉ በሙሉ አሁን እስራኤል የሰራቻቸው የጸረ ሚሳይል ማክሸፊያዎች አሉ። Iron Dome፣ የ David's ወንጭፍ፣ David's ወንጭፍ ይሉት አለ። እንግዲህ ዴቪድ ወንጭፍ ምናልባት የዳዊት ወንጭፍ ጎልያድን የመታበት፣ አያ ሌላ ደግሞ Arrows የሚባል ደግሞ አለ። እነዚህ እንትኖች የጸረ ሚሳይል ማክሸፊያ እንትኖች ምንድናቸው? ደረጃ አሁን ሮኬቶች፣ የቅርብ ርቀት ሮኬቶች እስከ 7 ኪሎ ሜትር፣ 70 ኪሎ ሜትር ድረስ የሚወነጨፉትን በ Iron Dome ማምከኛ ያመክኗቸዋል። እንደገና በዳዊት ወንጭፍ የሚል ሚሳይሎችን ደግሞ ከባላስቲክ ሚሳይል እና ከእንትን የሚወጡትን ሮኬቶች ያመክኑበታል፣ ያከሽፉበታል። እስከ 300 ኪሎ ሜትር የሚወነጨፉትን ማለት ነው። እስከ 2400 በላይ long range ሚሳይሎች ናቸው። አንዳንዴም IBCM international ballistic missile፣ intercontinental ballistic missile ናቸው። አገር አቋራጭ። አሁን ከእስራኤል ኢራን ስንት ኪሎ ሜትር ነው? 2000 አካባቢ ነው። ስትለቃቸው 12 ሰከንድ ነው የሚፈጁት። 12 ደቂቃ፣ 12 ደቂቃ ነው የሚፈጁት። እና ምናልባት አሁን ትናንትና አልጀዚራም ቢቢሲም ስንት ሲሉ የነበሩት ምን ነበረ? እስራኤሎች በጣም በጣም ተረብሸው በአሁኑ ሰዓት በቴል አቪቭ፣ በኢየሩሳሌምም፣ በሃይፋም በተለያዩ ቦታ ያሉ እስራኤሎች በመጠለያ እንትን በ IDF፣ IDF ማለት የእስራኤል የደህንነት ማነው መከላከያው በሚሰጠው መግለጫ ነው። በስልካቸው ላይ የላከላቸው text message ይገባላቸዋል። አዎ፣ እና እያሳየ ነበር። ምናልባት አይተህ ከሆነ አልጀዚራም ሲያስተላልፍ ሲያመክኑ እንትኖቹን ሲያሳይ ነበር። በጣም ፈጣኖች ናቸው። 12 ደቂቃ እንግዲህ 2000 ኪሎ ሜትር በ12 ደቂቃ ነው። አሁን አዎ እንግዲህ እስራኤል እና ኢራን በጣም የቆየ ባላንጣ ናቸው።
Hypersonic ሚሳይል ስለሆኑ ፍጥነት በላይ ነው የሚጓዙት።
በጣም almost ወደ ከ30 ዓመታት በኋላ ኢራን በ1979 የ revolution ወይም Islamic Revolution የኢራን አብዮት ከተቀጣጠለና Islamic state ከሆነች በኋላ anti Israel ወይም anti ጽዮናዊነትን ነው ይዞ የተነሳው የኢራኑ ሺያ እስልምና መጥ ማለት ነው። By the way የኢራኑ እስልምና ሺያ ከሳውዲ ጋር የዘመናት ባላንጣ ነው። እነዛም heretics ነው የሚሏቸው መናፍቃኖች። ያው አስተምሮ የሚከተሉት አስተምሮ አለ። ምንም እንኳን ሁለቱም ሙስሊሞች ቢሆኑ በአስተምሮ ደረጃ ልዩነት እንዳላቸው ግልጽ ነው። እነዚህ የሚቀበሉትን እነዛኛው አይቀበሉም። እነዛም ልክ አይደላችሁም ብለው እርስ በርስ የመጠላላት ሁኔታ አለ። ለዚህም ሳውዲና ኢራን የቆየ የሃይማኖታዊ በእስልምና ውስጥ ያለ ባላንጣ እንደሆነ ይታወቃል። እዚህ ጋር አሁን ኢራን anti Western ነች፣ anti Semitic ወይም anti እስራኤል ነች። በተለይ የኢራን መሪዎች ለምሳሌ ከአህመዲን ነጃድ፣ እነ መሐመድ ካታሚን፣ በቅርቡ በአውሮፕላን አደጋ የሞቱት ኢብራሂም ረዚ፣ አሁን ደግሞ ስልጣን ያሉት ሙሱድ የመሳሰሉት ስትመለከታቸው፣ ወደኋላም ከነ ራፍሳንጃኒ ጀምሮ ያሉትን ስትመለከት ጸረ እስራኤል ናቸው። ለምሳሌ አህመድ ነጃድ እስራኤል ከካርታ መጥፋት ያለባት አገር ነች ብለዋል። ሌሎችም እንደዚሁ በተመሳሳይ ጸረ እስራኤል አቋም ነው ያላቸው። ከሁሉም በላይ ግን አሁን ኢራን በዋነኝነት ኢራን ላይ ምንም እንኳን ስልጣን ላይ መሪዎች ቢቀመጡም የኢራንን ፖለቲካ የሚዘውሩት መንፈሳዊ መሪ አያቶላ ካሚኒ ናቸው፣ አሊ ካሜኒ። እና እሳቸው በየጊዜው መግለጫ ይሰጣሉ ስለ እስራኤል። ማለትም አብዛኛውም ሕዝብ እሳቸውን ይቀበላል፣ ማለትም መንፈሳዊ መሪውን። እና በተደጋጋሚ በሐማስ ጋር ሲካሄድ በነበረው ጦርነትም እስራኤልን ለመታ ወይም እስራኤል ጥቃት ለሚያደርስ ማንኛውም ሰው እጁን እንስማለን የሚል መግለጫ አንድ ጊዜ ሰጥቶ ነበር አይደል? ከዛ በተጨማሪም በእስራኤል ላይ በጣም ከባድ ቁጣና ከባድ ተቃውሞን በመሰንዘር ይታወቃሉ። አሁንም ለእስራኤል አጸፋዊ ምላሽ እንሰጣለን በሚል ለዚህ በሐሰን ነስረላ ላይ፣ ሐሰን ነስረላ እንግዲህ በጣም ግዙፍ የሚባል በጣም ሂዝቦላ ዋናው አንገቱ ማለት ነው ይቻላል። እንግዲህ ሂዝቦላ ከዚህ በኋላ በጣም fail አደረገ ምክንያቱም ብሎ በተለያየ commentator ኦች ተነግሯል። ነገር ግን የቢቢሲ ዓለም አቀፍ አርታኢ ጄትሚ ቦይን ሂዝቦላ ከዚህ በኋላ fail አድርጓል በቃ ብሏል። ነገር ግን የሂዝቦላን አሁን የተረከበው የመሐመድ የዚህ ነስረላ የአጎቱ የአክስቱ ልጅ ነው፣ ሐሰን ሰፈዲን የሚባል ነው። ሂዝቦላ ይጠናከራል፣ እንደገና ያለንን ብቃት እናሳያለን፣ ትላልቅ ባላስቲክ ሚሳይሎች እንዳሏቸው እስካሁን ያልተጠቀምንበትን ከዚህ በኋላ እንጠቀማለን ብለዋል። እና የቢቢሲ የደህንነት ጉዳዮች ተንታኝ ፍራንክ ጋርደን አሁን የሚያስፈራው ነገር አለ፣ ሄዝቦላ አሁን ያለውትን መሳሪያ ከተጠቀመ በጣም የከባድ ነገር ነው የሚሆነው። እስራኤል ቀድማ ካላጠፋችው እነዚህ መሳሪያዎች፣ አሁን እስራኤል እንግዲህ በደቡባዊ ሊባኖስ ገብታለች። አንድም የምድር ምድር ከሂዝቦላ ጋር መፋለም ጀምራለች። በቃ ግልጽ ጦርነት ጀምረዋል እኮ ፊት ለፊት ማለት ነው። በዛ ላይ ደግሞ በአየር ላይ ደግሞ strategic ወታደራዊ base ኦችን ሁሉ እያጠቃች ነው። በዚህ ሁኔታ ላይ ደግሞ እንግዲህ ኢራን Axis of Resistance ትባላለች። Axis of Resistance ማለት ዋና ያደራጀችው ሐማስንም ማነው ሂዝቦላውንም፣ በዛ ደግሞ ማን አለ ሐማስንም እየደገፈች ነው። ሐማስ ሱኒ ነው፣ ይሄኛው ሺያ ነው። የሱኒ ሙስሊም ማለት የሳውዲ እንትን ነው። አሁን በዚህ አጋጣሚ ዋና ዋና መሪዎቹን እስራኤል እንዳለ ፈጅታለች። በዚህም ጊዜ ኢራን የ Axis of Resistance ዋ ወይም እስራኤልን የማጥቂያ ስልቷ እንትኑ fail እያደረገባት ነው። ነገር ግን ኢራን ቀላል ሀገር እንዳልሆነ፣ ይሄ ካልሆነ ከቅድም እንዳጠቀስከው ወደ ኒክለር ጦርነት የመግባት ሁኔታ ነው። ከዛ በፊት የሀያላን ሀገሮች ሚናስ ምንድን ነው ስትል አሜሪካን 200 ሚሳይሎች ሲለቀቁ የፔንታጎን ባለስልጣናትም እንደተናገሩት በማክሸፉ ስነስርዓት ላይ እስራኤል ካላት anti missile በተጨማሪ አሜሪካን ፔንታጎን አክሽፈዋል። እና ያ ሁሉ ወረደ ቢባል እኮ እስራኤል ዛሬ ብዙ ውድመት ነው እኮ፣ ልክ የጋዛ አይነት ዕጣ ፈንታ ነው እነ ቴልአቪቭ እነ ኢየሩሳሌም የሚደርሳቸው ማለት ነው። አሁን Western ኦች እንግሊዝም ፈረንሳይም ሌሎች ምዕራባውያንም ከእስራኤል ጎን መሆናቸውን አረጋግጠዋል። Whereas እነ ሩሲያና ቻይና ደግሞ ከኢራን ጋር እንደሆኑ ይታወቃል። ስለዚህ አሁን የሀያላኖች የኃይል አሰላለፍን ትመለከታለህ፣ እዚህ ጋር የ power ሁኔታ ትመለከታለህ። እና ይሄ ጦርነት እየገፋ ከመጣ አንደኛ ቅድሚያ የመካከለኛውን ምስራቅን አጠቃላይ የቀጠናውን ሰላም አጠቃላይ ያደፈርሳል። አረቦችም እስካሁን ድረስ እንግዲህ አረብና እስራኤል ወደ አራት ጊዜ ጦርነት አካሂደዋል። ከ1948 ዓ.ም፣ 1953፣ 1967፣ 1973 ዓ.ም። እንግዲህ እንደ አጋጣሚ በታሪክ አራቱንም ጦርነቶች እስራኤል ነች ያሸነፈችው እንደት ለመናገር። እንደውም የ1967 ጦርነት የሚባለው እነ ሞሼ ዳያን በተሳተፉበት ጦርነት preemptive strike፣ ቀድሞ ጠላትን መምታት በሚለው የግብፅን አየር ኃይል ዱቄት አድርገው ከዛ በኋላ እነ ጎላን ተራራ፣ እነ ዌስት ባንክን ምናምን የመሳሰሉት፣ እነ ጋዛ ሰርጥን የያዙበት ሁኔታ ነው። ጎላን ተራራን ከዛ በኋላ በድርድር ሶሪያ መልሰዋል። ስለዚህ አሁን ሂዝቦላም አላረፈም። 10 ሮኬቶችን ለቋል። አሁን ተጨማሪ ተጨማሪ ሮኬቶችና ባላስቲክ ያልተጠቀምኳቸው ባላስቲክ ሚሳይሎች አሉ። አሁን እየተናገረ ያለው ሐሰን ሸፈዲን በሚባለው የናስረላ የአክስቱ ልጅ ነው እንትኑን እየመራ ያለው ማለት ነው። እንግዲህ በዚህ አጋጣሚ ጦርነቱ አሁን በሊባኖስ ነው እየተካሄደ ያለው። እስራኤልም በደቡብ ሊባኖስ ወታደሮችን፣ እግረኛ ወታደሮችን ይዛ ገብታለች። በዚህም ወደ ስምንት የሚሆኑ፣ እስከ ትናንትናው ምሽት ድረስ የወጣው መረጃ ስምንት ሰዎች officer ኦችን፣ ወታደር officer ኦችን ጨምሮ ስምንት ሰዎች ተገድለዋል። በዚህ አጋጣሚ አንድ ኢትዮጵያዊም ተገድሏል። የጎንደር ልጅ ነው። ለቤተ እስራኤላዊ ወይም ፈላሻ ነው። እንደሚታወቀው ብዙ ኢትዮጵያዊ ፈላሾች ወደዛ ሄደዋል ማለት ወደዛ ከሄዱ በኋላ ከደርግ ስርዓት መውደቅ ጀምሮ ማለት ነው። ወደዛ ከሄዱ በኋላ አብዛኞቹ ወደ በፈቃደኝነት የእስራኤል ጦር ኃይል ሰራዊት ውስጥ በመቀላቀል ለእስራኤል የሚዋጉ ሰዎች ወጣቶች ብዙ ናቸው እና በአንዱ መገደሉ ይፋ ተደርጓል። እንግዲህ እስራኤል በዚህ ምንድነው ጠቅላይ ሚኒስትር ቤንያሚን ኔታንያሁ በተባበሩት መንግስታት ጽሕፈት ቤት ላይ እንደተናገሩት ኢራን ከባድ ዋጋ ያስከፍላታል። እስራኤል የምትበቀለው ማለትም በቀላችንን እስከ መጨረሻ ድረስ እናደርጋለን ብለው በጣም ከባድ ዛቻ ተናግረዋል። ኢራን በበኩሏም እንግዲህ በሁለቱም በኩል ያለ መሸናነፍና እናሸንፋለን የማለት ሁኔታ ነው የምትመለከተው። ሂዝቦላም በዚህ አጋጣሚ ከኢራን ጋር በመሆን ያው የራሱን ጥቃት እያካሄደ ነው። ባጭሩ ሁኔታው በጣም እየተባባሰ እንደመጣ ነው። በዓለም አቀፍ ደረጃ ስትመለከት እንግዲህ አገራት ከቁጥጥር ውጭ እንደሆነ ነው የምትመለከተው። ምክንያቱም ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁን ባለው ሁኔታ ለሰላም ያላቸው በጭራሽ የነጠፈ ሆኗል። በቃ ከዚህ በኋላ ሄዝቦላንም ሆነ ሐማስን ሳያጠፉ እንደማይመለሱ ግልጽ ነው። እንግዲህ እግረኛ ወታደር ገባ ማለት ብዙ ነገሮች ይመጣሉ። በዚህ አጋጣሚ የሊባኖስን ሁኔታ ስትመለከት ሊባኖስ እንግዲህ ካለፉት 30 ዓመታት ወደዚህ በተለያየ ኢኮኖሚና ማህበራዊ ቀውስ ውስጥ ያለች፣ የተሽመደመደች ያለች፣ fail እያደረገች ያለች፣ እንደውም የፈረንሳይ ምልክት ተብላ፣ የፈረንሳይ ሞዴል ተብላ የምትወደስ የነበረችው የሊባኖስ በፈረንሳይ ቅኝ ግዛት የነበረች ሀገር ነች እና በአሁኑ ሰዓት የጦርነት አውድማ ሆናለች። የፖለቲካ ሁኔታ አደረጃጀቷን በጣም አንድ ላይኛው ክርስቲያን ይሆናል፣ ሁለተኛው ሙስሊም ይሆናል። ሙስሊሙ ደግሞ ሲሆን አሁን ፕሬዚዳንቱ ክርስቲያን ናቸው። ክርስቲያኑ ደግሞ ለእስራኤል ጋር የመገናኘት ሁኔታ አለ ማለት። ሁለተኛው ደግሞ ማን ነው? ጠቅላይ ሚኒስትሩ ደግሞ በሳውዲ ሱኒ ተቀብተው ነው የሚቀመጡት። ምክትል ጠቅላይ ሚኒስትሩ ደግሞ በሺያ በኢራን ናቸው። መከላከያ ሚኒስትሩና ሌሎችም ደግሞ ድብልቅ ናቸው። ካቢኔውም እንደዛው እና ማነው ሊባኖስ ራሷ በጣም በከፋ የፖለቲካና የማህበራዊ ችግር ውስጥ ባለችበት ወቅት ነው አሁን የጦርነት እንግዲህ በእሷ ምድር ላይ እየተካሄደ ያለው። ለምን ዋናው የሊባኖስ የሂዝቦላ center ኡ፣ location ኑ፣ base ኡ፣ ወታደራዊ base ኡ ያለው በሊባኖስ ቤሩት ደቡባዊ ቀጠና ነው። ስለዚህ አሁን የእስራኤል መከላከያ ኃይል ዮአቭ ጋላንት ምንድነው ያሉት? ጦርነቱን በሁሉም ቤሩት አናካሄድም፣ specifically ሂዝቦላ በያዛቸው control ባደረጋቸው area ዎች ላይ ነው እና ውጤት በአጭር ጊዜ ውስጥ እናመጣለን በሚል ተስፋ ሰጥተዋል። እንግዲህ ይህ በእንዲህ እንዳለ አሁንም በሀያላኖች ሀገሮች ደግሞ የመፋጠጥ ሁኔታ አሁንም አለ። አሜሪካን የጆ ባይደን በሐሰን ናስራላ መገደል በጣም ደስተኛ እንደሆኑ ቢናገሩም ለሰላም ያለው ድርድር ግን በጣም በመጥበቡ ያው ቅሬታ እንዳላቸውም ተናግረዋል። ዞሮ ዞሮ የመካከለኛው ምስራቅ ከድጡ ወደ ማጡ ነው የሄደው። ከዚህ በኋላ ምን ይሆናል የሚለውን ቁጭ ብለን በሚዲያ መመልከት ነው።
መሀል የሚሞቱት ንጹህ ዜጎች
አዎ፣ አሁን ወደ 1000 ሰዎች ናቸው ሊባኖስ ውስጥ። ካሚቲ፣ ጠቅላይ ሚኒስትር ካሚቲ ነው የሊባኖስ ጠቅላይ ሚኒስትር፣ ወደ 1000 ሰዎች ሞተዋል። ከዚህ ውስጥ 87ቱ የሚሆኑት ሴቶች ናቸው፣ ማነው ህጻናቶች ናቸው። 56 የሚሆኑት ሴቶች ናቸው ብለው ዞሮ ዞሮ ንጹሐን ዜጎች በጦርነቱ እያለቁ እንደሆነ ትመለከታለህ።
ማንኛውም እስራኤል ልትወስድ የምትችለው እርምጃ ምናልባት ከአሜሪካ ጋር ተገናኝታ ሁኔታውን ሊያባብሰው ይችላል የሚል ስጋት አለ። ሁኔታው በጣም አሳሳቢ ከመሆኑ አንጻር በየጊዜው የሚወጡ አዳዲስ መረጃዎች ይኖራሉ። እነሱን እየተከታተልን እንግዲህ ተመልካቾቻችን
ምናልባት የቀረ መረጃ፣ ብዙ ጊዜ እስራኤል ያው እንግዲህ የሚታወቅ በ Old Testament የራሱ አምልኮ አላት፣ የአይሁድ አምልኮ። በአንድ ሰሞን ሲወራ የነበረው ከአሜሪካ አንድ ጊደር ይዘው እንደመጡ ነው። ይሄ ጊደርም በጣም በእስራኤል ላይ ትልቅ መስዋዕት ሊካሄድ ባለበት ሁኔታ ነው የጦርነት የተካሄደ ያለው። ጊደሯ የተጠበቀች ነው። ይሄ እንግዲህ ምልክ ከመጽሐፍ ቅዱስም አንጻር ያው Old Testament ላይ በእንስሳት አምልኮ ያካሄዱ እንደነበረ ይታወቃል። እና እቺ ጊደር የመጨረሻዋ መሲሁ መምጫ ነች። ከዚህ በኋላ መስዋዕት ላያቀርቡ እና መሲሁ መምጫ ነች። በጣም ተመርጣ ከአሜሪካ ምንም ፀጉር
Interpretation ኖች አሉት ጉዳዮች፣ ሃይማኖታዊም ፖለቲካዊም ብዙ interpretation ኖች አሉት። እንግዲህ የሚሆነውን ነገር እየቆየን ደግሞ አዳዲስ ነገሮች ሲፈጠሩ ወደ ተመልካቾቻችን ማድረሳችንን የምንቀጥል ነው የሚሆነው። ለዛሬ ግን እዚህ ላይ ማብቃት ይኖርብናል። ጥሌ፣ ውድ ተመልካቾቻችን ከኛ ጋር ቆይታችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። ጥላሁን አክሊሉና ማደገፋ ከእናንተ ጋር ቆይታ አደረግን። በሚቀጥለው ጊዜ በሌላ ፕሮግራም እናገኛችኋለን። እስከዚያው